الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين أما بعد السلام عليكم ورحمة الله وبركاته። ኢንሻአላህ አንድ ጥያቄ ነው ከእህታችን የመጣ። እሱ ምንድነው? ኒቃብ መልበስ በሴት ልጅ ላይ ባገቡት ላይ ነው ወይስ ባላገቡትም ላይ ሁሉ ያጠቃለለ ነው የሚል ነው። ኢንሻአላህ ይህንን አጠር አድርጌ ሳይበዛ ከተወሰኑ ቁም ነገራቶች ጋር ማቅረብ እፈልጋለሁ። ሴት ልጅ አላህ Subhanahu Wa Ta'ala ያዘዛት የሆኑ ነገራቶች ሐያ፣ ጅልባብ፣ ኒቃብ፣ ሌሎችም ማለት ነው ሸሪዓዊ ግዴታዎችን ጠንቅቃ ልታቅ፣ እነዚህ ነገራቶችን ተግብራ ወደ አኺራ ልትሄድ ግድ ይላታል። ብዙ ሴቶች ባለባበሳቸው፣ በሐያቸው፣ በአጠቃላይ ሸሪዓዊ በሆኑ ሴቶችን የተመለከቱ ድንጋጌዎች ላይ ቸልተኛ የሆኑ ነው። በተለይ የአሁኑ ትውልድ አሁን ዓለም ላይ ያለ የሴቶች ሁኔታ ሲታይ ነገራቶች ሴቶች በተለይ ሙስሊም ሴቶች ማለት ነው አብዛኛዎቹ ሴቶች አላህ ያዘነላቸው ሲቀር ናክል ከሸሪዓ አስተምሮት የወጡ እንደሆነ ሐያ ያጡ እንደሆነ ያሳያል። በተለይ አለባበሳቸው ማለት ነው። ሴት ልጅ ከተፈጥሮ ሐያ የተላበሰች ናት። በተፈጥሮ ሴት ልጅ ተሰቱርነት ያላት ናት። ሙስሊም የሆነች ሴት ወደ ሱና የተጠጋች ሴት በተለይ ይህንን ነገር ሁሌ ባህሪዋ ሊሆን ይገባል፣ ልታቅም ይገባል። አንድ ሙስሊም የሆነች ሴት أن احتجاب المرأة عن الرجال አንድ ሴት ልጅ ከወንድ ልጅ ጋር መሰተር፣ ከወንድ ልጅ መራቅ፣ አልአጃኒብ የሷ ቅርብ የሆኑ ዘመዶች ካልሆኑ እነዛ አጅነቢ ከሆኑ ወንዶች መሰተር፣ ወተግጢየቱ ወጅሂሃ እንዲሁም ደግሞ ፊቷ ከነሱ መሸፈኗ አምሩን ዋጅብ ግዴታ የሆነ ጉዳይ እንደሆነ ልታቅ ይገባታል። አላህ በሷ ላይ ግዴታ ያደረገው ነገር እንደሆነ አጅነቢ ከሆኑ ወንዶች ከመፈተን ፊቷ እንዲሁ ውበቷ በአጠቃላይ ማለት ነው አንገቷ፣ ደረቷ ለወንዶች ማሳየት እንደሌለባት ከነሱ ማለት ነው ሸሪዓዊ የሆነ ልብሶችን በመልበስ ሸሪዓዊ የሆነ ጅልባብ፣ ሸሪዓዊ የሆነ ኒቃብ በመልበስ ከነሱ ልትሰተር ይገባል። ይህንን ነገር ግዴታ ለመሆኑ ደለ ዐላ ውጁቢሂ ኪታቡ ረቢሃ የጌታዋ ኪታብ ቁርአን ይህንን ነገር ያዘዘሽ ኒቃብ እንድትለብሺ ኒቃብ እንድለብሱ ሴቶች ያዘዘው ቁርአን ነው። ወሱነቱ ነቢይኪ ሰለላሁ ዐለይሂ ወሰለም እንዲሁም ደግሞ ነብይ ዐለይሂ ሰላቱ ወሰላም ይህን ነገር ያዘዙሽ። እንዲሁም ደግሞ እነዛ ቀደምት ሰሐቦች የሰሐባ ባለቤቶች በሰሐባ ዘመን የነበሩ ሴቶች እንድትከተይ የታዘዝሽው እነሱ ናቸው ይህን ነገር ያደረጉት። አዕዘሙ ደሊል ወአውደሑ ደሊል ኒቃብ ግዴታ ለመሆኑ ባገቡትም ባላገቡትም በሁሉ ሴቶች ላይ ይህንን ግዴታ ለመሆኑ ከሚጠቁሙ ከታላላቅ መረጃዎች ውስጥ አላህ Subhanahu Wa Ta'ala ምን ይላል በቁርአኑ? ወኢዛ ሰአልቱሙሁነ መታዕን ፈስአሉሁነ ሚን ወራኢ ሒጃብ ዛሊኩም አጥሀሩ ሊቁሉቢኩም ወቁሉቢሂን። አላህ Subhanahu Wa Ta'ala ሱረቱል አሕዛብ ላይ 53ኛው አንቀጽ ላይ ምን ይላል? ወኢዛ ሰአልቱሙሁነ ልብ አድርጉ ይህን ነገር ለነቢዩ ዓለይሂ ሰላቱ ወሰላም ባልተቤቶች እና አይሻ የተከበሩ የነቢዩ ዓለይሂ ሰላቱ ወሰላም ባልተቤቶችን አስመልክቶ አላህ ምን አለ? ለሰሓቦች ትእዛዝ ሲያስተላልፍ ወኢዛ ሰአልቱሙሁነ በጠየቃችኋቸው ጊዜ መታዕን የሆነን ዕቃ በጠየቃችኋቸው ጊዜ ፈስአሉሁነ ጠይቋቸው ሚን ወራኢ ሒጃብ ከሒጃብ ከስታር ጀርባ ሆናችሁ ጠይቋቸዋል አላህ Subhanahu Wa Ta'ala። ይህን ቁርአን አንቀጽ አንድ ሴት ልጅ ቆም ብላ ልታስተነትነው ይገባል። ለሰሓቦች እምነታቸው በኢማን ነብዩ ሰለላሁ ዐለይሂ ወሰለም አሉ እዛ ጋር እምነታቸው በኢማን የሞላ ሆኖ ሰሓቦች ያወቁ ከእንደዚህ ከዚና ሰውን ከመፈተል የራቁ ከመሆናቸውም ጋር ብዙ ከኛ አንፃር ብዙ ርቀት አለን ከሰሓቦች ከወንዶችም ከሴቶችም አንፃር። በአሁን ሰዓት ያሉ ሴቶች ከሰሓቦች ሴቶች ብዙ ርቀት አለን፣ ወንዶችም እንደዛው ከመሆኑም ጋር ለወንዶቹ ይህ ትእዛዝ ታዘዘ። ሴቶቹ ግን እነማን ናቸው? እነ አይሻ ኡሙል ሙእሚኒን የሙእሚኖች እናት ናቸው። የሰሓባም የኛም እናቶቻችን ናቸው። እናት ሲባል የመወለድ እናት የወለዱን ሳይሆን እናቶቻችን ናቸው አላህ Subhanahu የደነገገው። ስለዚህ ይህ እናት ከመሆናቸውም ጋር ከሰሓባ ማንም የነብይ ዓለይሂ ሰላቱ ወሰላም ባልተቤቶችን ማግባት አይችልም። ምክንያቱም ሰው እናቱን ማግባት ስለማይችል ከማንም ሰው እነሱን ማግባት አይችልም። ማግባት የማይችሏቸው እናቶቻቸውን የነብዩ ዓለይሂ ሰላቱ ወሰላም ባልተቤቶችን አስመልክቶ አላህ ምን አለ ለሰሃቦች? ወኢዛ ሰአልቱሙሁነ መታዕን የሆነ ነገር እቃ በጠየቃችኋቸው ጊዜ ፈስአሉሁነ ሚን ወራኢ ሒጃብ ከሂጃብ ጀርባ ሆናችሁ ጠይቋቸዋል። እንዳታዩዋቸው ፊት ለፊት አለ አላህ Subhanahu Wa Ta'ala። ፊት ለፊት ሆናችሁ ፊታቸውን እያያችሁ አታናግሯቸዋል፣ አታናግሯቸው። ስለዚህ ሰሃባዎች ማግባት የማንችላቸው የነብዩ ዓለይሂ ሰላቱ ወሰላም ባልተቤቶች ይህን ከተባለ በአሁን ዘመን ላይ ያለችን ሴት እሷን ማግባት የሚችል እሷ እሱን መፈተን የምትችለው እሱ ከሷ ብዙ ነገራቶችን መከጀል የሚችል የሆነን ወንድ እሷን ሊያያት ደግሞ ያለ ጅልባብ ያለ ኒቃብ ፊቷ ሳትሸፍን ፊት ለፊት እሷን ሊያያት እሷን ሊያናግር ደግሞ አይገባም። ይበልጥ የራቀ ነው። ማግባት የማንችላቸው የነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶቹ እንዲህ ከተባለ ማግባት ከምንችላቸው አንቺን ሊያገባሽ ከሚችል ወንድ ደግሞ እሱን መሸፈን ሲታር ማድረግ ባንቺና በሱ መካከል አጅነቢ የሆኑ ወንዶች ላያዩሽ ፊትሽን መሸፈንሽ ግዴታ ይሆናል። ይህ ቁርአን አንቀጽ ግልጽ በሆነ መልኩ ይጠቁማል። ሚን ወራኢ ሒጃብ ዛሊኩም ይህ ማድረጋችኋል አላህ Subhanahu Wa Ta'ala አጥሀር የጠራ ለመሆኑ ሊቁሉቢኩም ወቁሉቢህን የእናንተም የነሱም ቀልብ ንጹህ ለመሆን ይህ ማድረጋችሁ የተሻለ ነው አላህ Subhanahu Wa Ta'ala። ቀልባችሁ ንጹህ ይሆናል። በቀልባችሁ ላይ መጥፎ ነገር አታስቡ። አንድ ሴት ልጅን እያየ ፊቷን እየተመለከተ ከሆነ ብዙ ነገር ያስባል፣ ቀልብ ይቆሻል። ትፈትኛዋለሽ፣ ወንድ ትፈትኛለሽ። ወንድ ልጅ በሴት ልጅ ይፈተናል፣ የታወቀ ነው። የፈለገች መጥፎ ብትሆን የፈለገች ቆንጆ ባትሆን ወንድ ልጅ ይፈተናል። ስለዚህ ባንቺ ከመፈተን ነገ አላህ ፊት ከመጠየቅ ልትድኝ ይገባል። ሂጃብ ልትለብሺ ሂጃብ ኒቃብ ልትለብሺ ይገባል። ሂጃብ ሲባል አሁን ቻይና እያመረተው ያለው ሂጃብ አይደለም፣ ማስታወሻ ጅልባብ አይደለም። ጅልባብ ሂጃብ ሲባል እሱ አይደለም ልታስቡት የሚገባው፣ ሸሪዓዊ መስፈርቱ የጠበቀው ሊሆን ይገባል። ذلكم أطهر لقلوبكم وقلوبهن አላህ Subhanahu Wa Ta'ala። በሌላ የቁርአን አንቀጽ አላህ ምን አለ? والقواعد من النساء اللاتي لا يرجون نكاحا فليس عليهن جناح أن يضربن ثيابهن غير متبرجات بزينة። አላህ ምን ይላል? አልቀዋዒድ እነዛ ተቀማጭ የሆኑት ሚን النساء ከሴቶች አላቲ እነዛ ሴቶች አለ አላህ Subhanahu Wa Ta'ala እነዛ ሴቶች ላ የርጁነ ኒካሓ ምንም ስሜት የሌላቸው ማለት በጣም ያረጁ ለማለት ነው። በጣም አርጅተው ምንም ወንድ የማይፈልጋቸው የማይፈልጉ ምንም ስሜት የሌላቸው። ምክንያቱም ሰው ባረጀ ቁጥር እድሜው በገፋ ቁጥር ስሜቱ እየተገታ ነው የሚሄደው። ስለዚህ በጣም ያረጁ ከመሆናቸው ከማርጀታቸው የተነሳ በጣም እድሜያቸው የገፉ ከመሆናቸው የተነሳ እነሱ ወንዶች የማይፈልጓቸው እነሱ ወንዶች የማይፈልጉበት ደረጃ ላይ የደረሱ ሴቶች አስመልክቶ አላህ ምን አለ? ፈለይሰ ዐለይሂነ በእነሱ ላይ ወንጀል የለባቸው ማለት ጁናህ ኃጢአት ወንጀል የለባቸው። ምን ሊያደርጉ? አን የضዕነ ማስቀመጣቸው ወይም ደግሞ ማንሳታቸው ثيابهن ከላይ ሲለብሱት የነበረው ምክንያቱም አላህ Subhanahu Wa Ta'ala በቁርአን አዘዋቸው ንቃባቸው ሙሉ ልብሳቸው ፊታቸው እንዲሸፍኑ አዞ ነበር። ስለዚህ ይህንን ነገር ቢያነሱት ችግር የለውም ማለት ለምን የተፈራው ነገር ተወገዳ። አርጅተዋል፣ ወንድ አይከጅሉም፣ እነሱ ስሜት የላቸውም፣ እድሜያቸው በጣም ገፍተዋል። ማንም ሊከጅላቸው በስሜት ሊመኛቸው አይችልም። የዚህን ጊዜ አለ አላህ Subhanahu Wa Ta'ala ፈለይሰ ዐለይሂነ ጁናሑን አን የضዕነ ثيابهن ከላይ ሲለብሱት የነበረውን ኒቃባቸው ቢያነሱት ፊታቸው ቢከፍቱት የዚህን ጊዜ ወንጀል የለባቸውም አለ አላህ Subhanahu Wa Ta'ala። ግን እነሱም ዝም ብሎ ተገላለጡ አላላቸውም። እነዚህም እንኳን ቢሆኑ በጣም አርጅተው ቅድም በገለጽናቸው ሁኔታ እንኳን ቢሆኑ አላህ ምን አለ? ገይረ ሙተበርጃት ቢዚና በዚና ሙተበርጅ ሳይሆኑ ሌላ የሚፈትን ነገር ከልብስም ሊሆን ይችላል፣ በፊታቸውም ሊሆን ይችላል፣ በሌላ ቦታቸው ዚና ውበትን ግልጽ የሚያደርግ ነገር ካለባበስ እንኳን ጀምሮ ግልጽ አያድርጉ። ከዛ ውጪ ከሆነ ጥንቃቄ እያደረጉ ኒቃባቸው ቢያነሱ ከላይ ሲለብሱት በሌላ ቦታ ላይ ቀጥታ እንዲለብሱት የታዘዙት የነበረው ፊታቸው መሸፈን ያን የሸፈኑበትን ነገር ቢያነሱት ችግር የለም፣ ወንጀል የለባቸው ማለት።
ስለዚህ ይህን በመያዝ ዑሊመ ቢዛሊክ በዚህ ነገር ማወቅ እንችላለን يعني أن غير القواعد يلزمهن التستر والحجاب سواء كن متبرجات أو غير متبرجات። ከዚህ ውጭ የሆኑ ግን ሴቶች ግን እድሜያቸው ያልገፉ ወጣት የሆኑ ሰው ለትዳር የሚከጅላቸው ለመጥፎ ነገር ለዝሙት የሚከጅላቸው የሆኑ ሴቶችማ ሊሸፈኑ ሊሰተሩ ግድ መሆኑ ከዚህ ቁርአን አንቀጽ እንይዛለን። አላህ እዚህ ቁርአን አንቀጽ እኮ የፈቀደላቸው እንደኛ ወጣት ሆነው ወንዶችን የሚፈትኑ ሴቶችን አይደለም፣ ማይፈትኑ خلاص ማንም በቃ አይከጅላቸውም የተባሉትን ነው አላህ Subhanahu Wa Ta'ala ይህንን ነገር የፈቀደላቸው። ስለዚህ አንቺ ወጣት ሆነሽ ወንዶች ባንቺ እንደሚፈተኑ እያወቅሽ ፊትሽን ልሸፍኝ ግድ ይላል። وعدم إظهار ملابس جميلة الفاتنة ከዚህ ቁርአን አንቀጽ የምንረዳው ሴት ልጅ ኒቃብም እንኳ ፊቷም እንኳ ብትሸፍን እንኳ ያማሩ ልብሶች ጌጥ ያላቸው ወንዶችን አይን የሚስብ የሆኑ ልብሶችን መልበስ እንደሌለባት ከዚህ ቁርአን አንቀጽ እንረዳለን። ፊትና ፊትና ነው የሚያመጣው። ሸሪዓ ይህን የሚያዘው ከራስሽ መጥፎ ነገር ለመከላከል ነው። ወንዶች አንቺ በመጥፎ እንዳያስቡሽ ነው። ያንቺን ውበት አይተው ያንቺን ያኔ ሰውነት አይተው እንዳይሳሳቱ ነው። ያንቺን ሰውነት በማየት ያንቺን ውበት በማየት ዝሙት ላይ እንዳይወድቁ ነው። አንቺን አይቶ ተፈትኖ አንቺን አይቶ በሌላ ሴት ላይ ሌላ ወንጀል እንዳይሰራ ነው። በአጠቃላይ መስመሩ ሸሪዓ የዘጋው ዝሙት በጣም እየዘገበ አላህ Subhanahu Wa Ta'ala አትቅረቡ ነው ያለው። ፈላ ተቅረቡ ዚና ነው፣ አትቅረቡ። ስለዚህ የሚያቀርቡ መንገዶች ሁሉ ሸሪዓ እየዘጋቸው ስለሆነ ነው ኒቃብ በሴት ልጅ ላይ የታዘዘው። ስለዚህ ልከፍታ ወዐደሙ ከሽፊል ወጅህ ፊቷ ልትከፍታ አይገባም አንድ ሴት ልጅ አጅነቢ ወንድ። አው ሰድር አንገቷ ደረቷ ልታሳይ በፍጹም አይገባም። አው ሳቅ ባቷ እግሯን ሊያይባት አይገባም፣ አይብ ነው። አው اليد እጇን ልታሳይ አይገባም ለአጅነቢ ለሆነ ወንድ። አው ገይሪሃ ሌላ የሰውነት አካሏ ለወንድ ልጅ ልታሳይ አይገባም አይገባም። ጥንቃቄ ልታደርግ ይገባል። እውነት በአላህ የምታምን ሱኒ የሆነች ሴት ወደ ሱና የምትከተል የእውቀት ፈላጊ የሆነች ሴት እነዚህ አደቦች ልትላበስ ግድ ይላታል። ለምን? لأن هذا تبرج ተበሩጅ ይባላል። ይሄ ነገር ማድረጓ እጇን ማሳየቷ ለአጅነቢ ወንድ፣ ደረቷ አንገቷ መክፈቷ፣ ፊቷን ማሳየቷ ይህ ማድረጓ ተበሩጅ ይባላል። አላህ Subhanahu Wa Ta'ala መገላለጥ ብሎ የከለከለው መገላለጥ ነው። አላህ ምን ብሎ ወላ ተበረጅና አለ አላህ Subhanahu Wa Ta'ala። ወላ ተበረጅና አትገላለጡ አለ አላህ Subhanahu Wa Ta'ala። ተበሩጀል ጃሂልየቲል ኡላ የመጀመሪያ ከእስልምና በፊት የነበሩ ጃሂልያ ሴቶች ሲገላለጡ እንደነበሩ እናንተ ሙስሊም የሆናችሁ ሴቶች አትገላለጡ አለ አላህ Subhanahu Wa Ta'ala። ዑለሞች ይህንን አስመልክቶ ምን አሉ? አተበሩጅ እዚህ ቁርአን አንቀጹ ላይ አላህ ተበሩጅ አትገላለጡ ያለው ማዕናው አሉ ኢዝሃሩል መሐሲን ውበቷ ለወንዶች ግልጽ ማድረጓ ነው፣ ማሳየቷ ነው። ወልመፋቲን ወንዶችን የሚፈትኑ የሆኑ አካላቶቿ ለወንዶች ማሳየቷ ነው አሉ። ሚን ራስ ራሷ ሊሆን ይችላል፣ አውል ወጅህ ጸጉሯ ሊሆን ይችላል፣ ወይም ደግሞ ፊቷ ሊሆን ይችላል፣ አው ነህዊሃ ሌሎችም ይሄን የመሳሰሉ አካላቶቿ ለወንዶች ማሳየቷ ተበሩጅ ይባላል። ይሄን ነው አላህ የከለከላት እንጂ ራቆታችሁ አትሂዱ ማለት አይደለም። ይሄ ማን ያስባል? ተበሩጅ አታድርጉ ብሎ ማለት ልብስ ለብሳችሁ ሰውነታችሁ ግልጽ አታድርጉ ማለት ነው። ግልጽ የሚያደርጋችሁ ልብስ አትልበሱ ማለት ነው። አንገታችሁ፣ ፊታችሁ፣ እንዲሁም ደግሞ ባታችሁ፣ እግራችሁ፣ ሌሎች ነገራቶቻችሁን ለወንዶች አታሳዩ ማለት ነው እንጂ ሌላ ነገር አይደለም። ወቀውሉሁ ተዓላ አላህ Subhanahu Wa Ta'ala በሌላ ቁርአን አንቀጽ ምን ይላል? ያ አዩሃ ነቢይ አንተ የተከበርከው ነቢያችን ሆይ ይላቸዋል አላህ። ቁል ብለህ በላቸው ሊአዝዋጂከ ለባለቤቶችህ ለባልተቤቶችህ፣ ወበናቲከ ለልጆችህ ለሴት ልጆችህ፣ ወኒሳኢል ሙእሚኒን በአጠቃላይ አንተን የሚከተሉ አንተን ሞዴል አድርገው የሚከተሉ ለሙስሊም ሴቶች በአጠቃላይ አንቺንም ትገቢያለሽ እዚህ ውስጥ ሁሉም ሴት ወኒሳኢል ሙእሚኒን አንተን ነብይ መሆንህን አምነው ያንተን መልካም ሞዴልነት አንተን መከተል አስበው የሚከተሉ ለሙእሚን ሴቶች በላቸው እዘዛቸው። ምንድነው እሱ?
يدنين عليهن እላያቸው ላይ እንዲለቁ من جلابيبهن ከጅልባባቸው እላያቸው ላይ እንዲለቁ እዘዛቸው አለ። እውነት ነብይሽን የምትከተይ ከሆነ ይሄ ነው ትእዛዙ። ጅልባብ ብሎ ማለት ቅድም እንዳልነው አሁን ቻይና የሚያመርተው ቀጭን በተለያየ በ color የተዋበ ፊትን የሚያሳይ የሰውነት አካላት ደረቷን ራሱ ለብሳው ግልጽ የሚያደርግ ከኋላዋ ሁሉ አካላቶቿ እየሄደች የሚያሳይ ያ አይደለም። እጅ ተወጥቶለት እንደዚህ ጠባብ እጅ ዚፕ ተሰርቶለት እንዲህ የሚከፈት የሚዘጋ በቀላሉ አካላቶቿ ጥብቅ አድርጎ የሚያሳይ ላ ያ አይደለም ጅልባብ እዚህ ጋር የተባለ። ሴቶች እየተሸወዱ ነው። ጅልባብ ሲባል እዚህ ጋር እሱ አይደለም የሚፈለገው። እዚህ ጋር ጅልባብ የተባለው እዚህ ቁርአን يدنين عليهن جلابيبهن ጅልባብ የተባለው ሴቶች በአጠቃላይ ከላይ የሚለቁት ልብስ ነው። ይለቁታል ከላይ ከጭንቅላታቸው ጀምሮ እስከ እግራቸው ጥፍር ድረስ የሚሸፍን የሆነ ልብስ ነው ጅልባብ የሚባለው እንጂ አሁን ቻይና ወጣጥሮ ቅርጽ ሰርቶለት አጥቦ color ሰርቶለት የሚያመጣው እጅ እንዲያውጥቶለት እንደፈለገ ለብሳው ስትሄድ እንዲህ ከፍ እያደረገች የምትይዘው ያ አይደለም ጅልባብ የሚባለው። ጥንቃቄ ልታደርጉ ይገባል። አሁን ሴቶች የሚረዱት ጅልባብ አላህ በጅልባብ አዟቸዋል ጅልባብ ልበሱ ሲባል ፊት የሚያሳየው ያ የሚገዙትን ጅልባብ ነው። ላ ይህ ጅልባብ የተባለው ከኒቃብ ይበልጣል። አሁን ኒቃብ ከምንለው ይበልጣል። ኒቃብ የሚባለው የትኛው ነው? ፊት መሸፈኛውና የሚለብሱት ልብሱ ተለያይቶ ከተሰራ ኒቃብ ይባላል። አንድ ላይ የተሰራ ከሆነ ጅልባብ ይባላል። ያ ነው ጅልባብ የሚባለው። ስለዚህ ይህ ሙሉ ሰውነታቸው እንዲሸፍኑ ከላያቸው ላይ ልብሳቸው እንዲለቁ አላህ Subhanahu Wa Ta'ala ለነቢዩ እዘዛቸው። በአጠቃላይ ለሴቶች፣ ለሚስቶች፣ ለሴት ልጆች አለ። ይህ ማድረጋቸው አንድ ሴት ኒቃብ መልበሷ ፊቷ መሸፈኗ أدنى أن يعرفن فلا يؤذين በባለጌዎች አዛ እንዳይሆኑ ያደርጋል። አዛ እንዳይሆኑ ያንን ያየ በመጥፎ እንዳይመኛቸው እንዳይለከፉ ማለት ነው። ባጭሩ እንዳትለከፊ፣ ወንዶች በመጥፎ እንዳይፈልጉሽ፣ ወደ ዝሙት ቦታ ይዘውሽ እንዳይሄዱ፣ አስገድደው ዝሙት ላይ ከማድረግ እነዚህ ነገር ሁሉ ይከላከልልሻል። አንድ ልጅ ኒቃብ መልበሱ የማያውቃት ሴት ልጅ አይቷት ያልተፈተነ ከሆነች ሴት ልጅ ጋር ወንድ ልጅ ዝሙት አይሰራም። እንደሚታወቀው ወንድ ልጅ ለዝሙት የሚመኘው ወደ ዝሙት የሚወስዳት ምን አይነት ሴት ናት? የሚያያት፣ ፊቷን የሚያይ፣ የሚያውቃት፣ ሰውነቷን አይቶ ሁሉ ነገሯ አይቶ ነው ከዛ በኋላ ለዝሙት የሚመኛት፣ ለመጥፎ ነገር የሚመኛት። አማ ሁሉ ነገሯ ከተሸፈነች ማን ነው በመጥፎ የሚመኛት? ማን ነው በመጥፎ ነገር ወደ መጥፎ ቦታ የሚወስዳት? አላህ ይጠብቀና ራሷ ፈልጋው እስካላደረገች ድረስ። ስለዚህ በጣም ስቱር እንድትሆኑ ከመጥፎ አይኖች እንድትከለከሉ ያደርጋቸዋል ይህ ነገር ማድረጋቸው ያለ አላህ Subhanahu Wa Ta'ala። وقال ابن عباس رضي الله عنهما ابن عباس صحابي جليل
ነብዩ ዓለይሂ ሰላቱ ወሰላም ዱዓ ያደረጉለት ቁርአንን በመፈሰር ስለ ቁርአን በማወቅ ከሱ በላይ የሌለ የተባለለት ሰሐባ ኢብኑ አባስ ምን አለ? አመረ አላህ አላህ በዚህ ቁርአን አንቀጽ አዘዘ አለ። ኒሳአ አልሙእሚኒን የሙእሚን ሴቶች አዘዛቸው በዚህ ቁርአን አንቀጽ ኢዛ ኸረጅነ ሚን ቡዩቲሂነ ከቤታቸው በሚወጡበት ሰዓት ላይ ፊ ሓጃ ሓጃ ገጥሟቸው። አንድ ሴት ልጅ ያለ ሓጃ ዝም ብላ በየሱቁ በየመንገዱ መሽከርከር የለባትም። ይሄ የታወቀ ነው። ግን ለሓጃ ከቤታ በምትወጣ ሰዓት አዘዛት እያለ ነው። ሰሐባ ነው የሚለው። ምን ልታረግ? አን ዩኽጢነ ውጁሃሁን ፊታቸው እንዲሸፍኑ ታዘዙ እያለ ነው ሰሐባ። ሚን ፈውቂ ሩኡሲሂነ ከላይ ከጭንቅላታቸው ጀምሮ ፊታቸው ሙሉ በሙሉ እንዲሸፍኑ የታዘዙት ቢልጀላቢብ ጀላቢብ በሚባለው አለ። ነገር ግን አለ ወዩብዲነ አይነን ዋሂደን ሓጃ ካስፈለገ አንድ አይኗ ልትገልጽ ትችላለች፣ ምናልባት መንገድ አልታይ ካላት። ባይሆን ይህ የሚባለው እንግዲህ ይህ ተፍሲር የሰሐባ ተፍሲር ነው። ሰሐባ አብዱላህ ኢብኑ አባስ ታዋቂ ሰሐባ ፊታቸው እንዲሸፍኑ ከቤት ሲወጡ እያለ ነው። በዚህ ቁርአን አንቀጽ ታዟል ብሎ ቁርአኑ አንቀጽ ሴቶችን ፊታቸው መሸፈን እንዳለባቸው የሚያሳይ ነው። ከቤት እንደውም ዝም ብሎ መውጣት እንደሌለባቸው ለሓጃ እንጂ ግን ለሓጃም እንኳን ሲወጡ ፊታቸው መሸፈን እንዳለባቸው የሚገልጽ የሆነ ነው እያለ ነው። ማን? አብዱላህ ኢብኑ አባስ ሰሐቢዩን ጀሊል ፈቂህ። ነብዩ ዓለይሂ ሰላቱ ወሰላም ዱዓ ያደረጉለት
ሰሓቦች በእውቀት በመፈሰር ቁርአን በመፈሰር የመሰከሩለት ሰሓባ እንዲህ ብሎ ፈሰረው፣ የቁርአን አንቀጽ እንዲህ ብሎ ተረዳው። እንድትሸፍን ፊቷን አለ። አስፈላጊ ከሆነ መቼ አንድ አይኗን ብቻ እንድትከፍት አለ። እሱም አስፈላጊ ከሆነ ይህም ሲባል ሓጃ ሲኖር ነው። يبدين عينا واحدة አንድ አይን ይገልጻሉ። إنما رخص في ذلك لأجل الضرورة والحاجة إلى نظر طريق. فأما إن لم يكن حاجة حاجة ከሌለስ ልክ በአሁን ሰዓት ላይ አሉ ኒቃቦች ሙሉ የሚሸፍኑ አይን ሳይከፈት ራሱ የሚያሳዩ አሉ። እነሱ መልበስ የተሻለ ነው። ሐጃ ሳይኖር ራሱ ኒቃብ ለብሳችሁ ሁለት አይን መክፈት የለባችሁ ያለ ሐጃ። ስለዚህ እነሱ መጠቀም የተሻለ ነው። فلا موجب لكشف العين አንድ አይንም እንኳን ቢሆን ሐጃ ሳይኖር መክፈትን አይፈቀድም ብሎ ይህን ነገር ዑለሞች ያስቀምጣሉ ማለት ነው። عن ابن عمر قال ابن عمر صحابة عبد الله يعني عبد الله بن عمر ምን ይላል? قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ አለ من جر ثوبه አለ من جر ثوبه ልብሱን የጎተተ አሉ የአላህ መልእክተኛ خيلاء በኩራት لم ينظر አላህ አይመለከተውም لم ينظر الله አላህ አይመለከተውም إليه ወደሱ يوم القيامة يوم القيامة አላህ የእዝነት እይታ አያየውም አላህ አይመለከተውም አለ። ይሄ ለወንዶች ነበር ነብዩ ሰለላሁ ዐለይሂ ወሰለም ይሄ ሲሉ فقالت ام سلمة ኡሙ ሰለማ የዚህን ጊዜ ምን አለች? فكيف يصنعن النساء بذيولهن ታዲያ ሴቶች እንዴት ያድርጉ? እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ሴቶችም እየሰሙ ነው ይሄ ነገር ሲሉ ልብሱን የሚጎትት ከቁርጭምጭሚቱ በታች የሚያደርግ ሰው አሉ የውመል ቂያማ አላህ አይመለከተውም ብሎ ሲያስተላልፉ እንግዲህ ሴቶቹ ደነገጡ። እንዲህ እኛም ከቁርጭምጭሚት እስከ ቁርጭምጭሚት ልናደርገው ነው ማለት ነው። ስለዚህ ሴቶችስ እንዴት ልብሳቸው ላይ እንዴት ምን ያደርጉ ብላ ጠየቀች። ከዛ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? قال يرخين شبرا አንድ ስንዝር ይለቁታል ሴቶች ከሆነ ከእግራቸው አንድ ስንዝር ያስረዝሙታል አሉ። አንድ ስንዝር። فقالت የዚህን ጊዜ አሁን ኡሙ ሰለማ አለች ሱብሃንአላህ እስቲ ኸይር ፈላጊ የሆኑ ሴቶች እዩ። ዛሬ ሴቶች ባታቸው ያሳያሉ፣ ጥፍራቸው፣ እግራቸው፣ የእግራቸው ውበት እግራቸው ላይ ከፊሎቹ ሂና ያርጉና ያን ያሳያሉ። ከፊሎቻቸው እግራቸው ላይ የሆነ ነገር ያኔ ውበት ጌጥ ነገር ያረጉና ያን ነገር ያሳያሉ። ግን እቺ ኡሙ ሰለማ ያንቺ አርአያ እስቲ ምን እንደምትል አንድ ስንዝር ትልቀቀው አሉ ነብዩ ሰለላሁ ዐለይሂ ወሰለም። የዚህን ጊዜ ምን አለች? ኢዘን እንደዚህም እንኳን ቢሆን አንድ ስንዝር እንኳን ብንለቀው ተንከሽፉ አቅዳሙሁነ እየተራመዱ አንድ ስንዝር እንኳን ብንለቀው ስንራመድ እግራችን ወንዶች ያዩብናል። አላሁ አክበር። እግሯን እኮ ነው እግራችን ወንዶች ያዩብናል። እሷ እኮ አውርደዋል ገና አንድ ስንዝር ረዝሞ እንኳን እግራችን ወንዶች ያዩብናል አለች። አላሁ አክበር። ከዛ قال فيرخينه ذراع አሉ አንድ ስንዝር አንድ ክንድ አሉ ክንድ ذراع ብሎ ክንድ አንድ ክንድ ይልቀቁት ላ የዚድን عليه ከአንድ ክንድ ግን እንዳይጨምሯል። አይታቸዋል እግሯ እንዳይታይ እግራቸው እንዳይታይ ብሎ ነብዩ ሰለላሁ ዐለይሂ ወሰለም። ሴቶቹም ጭንቃቸው ምንድን ነበር? ፊታቸው አይደለም ፊታቸው አይብ ነው አይ እንዴ ግን እግራቸው እንኳ እንዳይታይ እግራችን እንኳ ብናይ ቢታይ እንዳይታይብን የአላህ መልእክተኛ ሆይ ብሎ መልእክት መፍትሄ ጠየቁ። ስለዚህ ላይ የተጠቀሰው ሐዲስ ለወንድ ልጅ ነው ማለት ነው። አሁን ግን ነገሩ ተገለበጠ። ወንድ ልጅ ከቁርጭምጭሚቱ በታች ያወርዳል፣ ከመሬት ይጎትታል ሱሪው የሚለብሰው ልብስ። ሴት ልጅ ደግሞ አውጥታ ላይ ሰቅላ ባቷን ታሳያለች፣ የእግሯ ጡንቻ ታሳያለች። ኧረ አልፎም ወጣ። አሁንማ ጭራሽ ራቆት መኬት ተጀመረ። ቀስ በቀስ step ቀስ እያረጉት ከፍ እያረጉት ከፍ እያደረጉት ወጣ፣ ጉልበት አልፎ ወጣ። አሁንማ ባዶነት ራቆትነት እየተጀመረ ነው። ላ እንዲህ አይደለም። ሀያ ያላት ሴት እንደዚህ ልታደርግ አይገባም። ሁሉ ሰውነቷ ልትሸፍን ግድ ይላታል ማለት ነው። ምን አላህ Subhanahu Wa Ta'ala በሌላ ቁርአን አንቀጽ ምን ብሎ ነበር? ولا يضربن بأرجلهن ليعلم ما يخفين من زينتهن። እግራቸው መሬት ላይ ሲሄዱ አይምቱ አለ አላህ። አይምቱ በደንብ እግራቸው በመሬት አይምቱት። ለምን? ከውስጥ እግራቸው ስር የደበቁትን ውበት ያኒ ያደረጉት ጌጥ የእግራቸው ላይ የሚያደርጉት ጌጥ ድምፁ እንዳይሰማ አለ አላህ Subhanahu Wa Ta'ala። አላሁ አክበር። ለሴት ልጆች ምን ያክል አላህ ጥንቃቄ እንደሚያደርግላቸው ወደ ፊትና እንዳይሄዱ። ሴት ልጅ እንደሚታወቀው ደካማ ናት። ወንድ ልጅ ምን ያክል እሷን ወደ መጥፎ ቦታ እንዳይወስዳት
በመጥፎ ነገር እንዳይፈልጋት፣ በእሷ ላይ በቀላሉ ዝሙት እንዳይሰራባት ሸሪዓ መንገዱ እንዴት እንደዘጋላት፣ እግሯ ውስጥ ያደረገችው ጌጥ እንዲታይ አትምታ እግሯ መሬት ላይ። ከዛ የጌጧ ድምጽ ሲሰማ ወንድ ልጅ እሷን ያያል። ከዛ በኋላ እሷን መመልከት ይጀምራል። ከዛ በኋላ ወደ ሌላ ነገር ይገባል። ያ ከለከለ እንኳን ሌላ አካላቷ ግልጽ ልታሳይ ይቅርና ማለት ነው። عن عائشة قالت፣ አይሻ በሌላ ሐዲሷ ምን ትላለች? كان الركبان ጋላቢዎች በፈረስ በመጓጓዣ የሚሄዱ ሰዎች يمرون بنا በእኛ ያልፉ ነበረ ትላለች። እንግዲህ ሐጅ ስነ ስርዓት ላይ ሆና ነው። በሐጅ ላይ ሐጅ ሆነው ለሐጅ ወጥተው ከዛ ሌሎች ሐጅ የወጡ ሰዎች ጋልበው ወይም ደግሞ ሰዎች ባጠገባችን ያልፉ ነበር አለች አይሻ ረዲየላሁ ዐንሃ። ونحن مع رسول الله صلى الله عليه وسلم እኛ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሙሕሪማት ለሐጅ ሐርመን ቁጭ ብለን ነበር፣ ከእሳቸው ጋር ነበርን። ግን ሌሎች ሰዎች ከኛ አጠገብ ያልፉ ነበር አለች። ፈኢዛ ኻዙ ቢና ልክ ወንዶቹ በእኛ straight አቅጣጫ ሲመጡ አለች سدلت إحدانا جلبابها من رأسها على وجهها አለች። ልክ ወንዶቹ ፊት ለፊታችን ሲመጡ ኢሕራም ላይ ስለነበርን አንደኛችን ልክ ሲመጡብን ምን እናደርጋለን አለች። አንደኛዋ ሁላችንም ከላይ ምን እናደርጋለን? ጅልባባችን እንለቀዋለን። ከላይ ከጭንቅላቷ على وجوهها ፊታችንም እንሸፍነው ነበር አለች። ኢዛ ጃወዙና ልክ ከኛ ዞር ሲሉ ደግሞ ሲያልፉን አለች ከሸፍናሁ የዛን ጊዜ እንገልጸዋለን፣ ፊታችን እናነሷለን። ለምንድን ነው አይሻ ይሄ የምትለው? እንደሚታወቀው ሐጅ ስነ ስርዓት ላይ ሴት ልጅ በኒቃብ ፊቷ መሸፈን የለባትም። Normal ጊዜ ፊቷ በምትሸፍንበት መሸፈን የለባትም። እንዲሁም ደግሞ ማለት ነው እጇን በጓንት መሸፈን የለባትም። ስለዚህ የዚህን ጊዜ መሸፈን ስለሌለባት ግን እዛም ሆጠ ላይ ሆነው ወንዶች ግን ሲመጡ ምን ታደርጋለች? ምን ያደርጉ ነበር? ፊታቸው ይሸፍናሉ። ልክ ወንዶቹ ከነሱ ዞር ሲሉስ ይገልጻሉ ማለት ነው። ሐጅ ላይ ሆና ማለት ነው። ከሐጅ ውጪማ የታወቀ ነው ፊታቸው እንደሚሸፍኑ ማለት ነው። ግልጽ ነው። እና አይሻ ከሐጅ ውጪማ ወንድ ልጅ እንዲህ ፊታቸው አያይም አያይም። የሙእሚኖች እናት ከመሆናቸውም ጋር እኮ ነው። ማንም ሰው እኮ እነሱን ማግባት አይችልም። ከመሆኑም ጋር ፊታቸው ይሸፍናሉ። ሐጅ ላይ ሆነው ሐጅ ላይ ፊታቸው ነቢ ሰለላሁ ዐለይሂ ወሰለም በኒቃብ አትሸፍኑ ነው ያሉት። በኒቃብ እንጂ በሌላ ነገር ትሸፍናለች። ሐጅም ላይ ሆና ማለት ነው ፊቷ አትገልጽም፣ ግን በኒቃብ አትሸፍንም። እጇን በጓንት አትሸፍንም። በሌላ ነገር ሰፊ በሆነ ነገር ላይ ልክ አንዳንድ ሴቶች አሁን ሐጅ ላይ እንደሚያደርጉት ማለት ትሸፍናለች። ስለዚህ ሐጅ ላይ ኒቃብን አንሱ ስለተባለ እና አይሻ ምን ያሉ ነው? ወንዶቹ ፊት ለፊት ሲመጡብን እንሸፍናለን ፊታችንን አሉ። ልክ ወንዶቹ ከኛ ራቅ ሲሉ ደግሞ የሚያየን ሰው ስለሌለ የዚህን ጊዜ እናነሷለን። ይህ ሐጅ ሳይ ስለሆነ ነው። ከሐጅ ውጪማ ሙሉ በሙሉ እንደሚሸፍኑ ግልጽ ነው ማለት ነው። قال شيخ الإسلام ابن تيمية رحمه الله تعالى شيخ الإسلام ابن تيمية ምን ይላል ይህን አስመልክቶ? وهذا مما يدل على أن النقاب والقفازين كانا معروفين في النساء اللاتي لم يحرمن وذلك يقتضي ستر وجوههن وأيديهن. ሸይኽ እስላም ተይሚያ ምን ይላል? وهذا ይህ مما يدل ከሚጠቁም የሆነ ነገር ነው ይላል። على أن النقاب ኒቃብ የሚባለው ነገርና والقفازين እንዲሁም ደግሞ ጓንቶች የእጅ ጓንቶች ካና ነበሩ እነዚህ ሁለት ነገራቶች معروفين የሚታወቁ ነበሩ። في النساء ሴቶች ዘንድ ነቢ ሰለላሁ ዐለይሂ ወሰለም ሴቶች ዘንድ የሚታወቁ ነበሩ። ኒቃብ ነበር ይለብሱ ነበር ማለት ነው። اللاتي እነዛ ደግሞ لم يحرمن ሐራም ኢሕራም ላይ ያልሆኑ በሐጅ ላይ ያልሆኑ ሴቶች በኒቃብ ፊታቸው ይሸፍኑ እንደነበረ ከዚህ ከአይሻ ንግግር እንረዳለን አለ። ምክንያቱም እና አይሻ እያሉት ያለው ምንድነው? ሐጅ ላይ ሆነን ነው ምንከፍተው ፊታችን ምንከፍትበት ምክንያት አሉ ሐጅ ላይ ስለሆንን ነው፣ ሐጅ ላይ ኒቃብ አንሱ ስለተባለ ነው እያሉ ነው እና አይሻ እንጂ ይሄን ነገር ማለት ምን ማለት ነው? ከሐጅ ውጪ ከኢሕራም ውጪማ ኒቃብ እንደሚለብሱ ግልጽ የሆነ መረጃ ነው ማለት ነው። ሰሐቢ ሴቶች ይለብሱ ነበር ማለት ነው። ይሄንና ሌሎች መረጃዎችን መጥቀስ ይቻላል። አላይ ያህል አንድ ሴት ልጅ ይህን ሂጃብ ኒቃብ ልትለብስ ይገባል። የአላህን ፊት ፈልጋ የነብዩ ሰለላሁ ዐለይሂ ወሰለም ሱና ተከትላ ይህ ልታረግ ይገባታል። ከብዙ ነገር አንፃር ብዙ የተለያዩ ሰዎች የሚያግራሩላት ኒቃብ ይቻላል አይቻልም፣ ፊት መግለጽ ይቻላል እያሉ የሚሏትን ሰዎች ልትሰማ አይገባም። የተለያዩ ሴቶች የመልበስ ፍላጎት ስለሌላቸው መጀመሪያውኑ ለኒቃብ ያላቸው ጉጉት አናሳ ስለሆነ
የሚፈልጉት ምንድነው? የዑለሞች ንግግር፣ የፈቀዱ የፈቀዱ ዑለሞች ንግግር፣ የፈቀዱ የፈቀዱት እንዲህ ብሎ አለከሌ እንዲህ ብሎ አለከሌ። ላ፣ እውነተኛ ሐያ ያላት ሴት እውነተኛ እንደው ስለ ኒቃብ ጠንቅቃ ታውቃለች። በተለይ በአሁን ባለንበት ዘመን ምን ያክል ፊትና እንደሆነ፣ የፊትና ዘመን፣ ወንዶችም ሴቶች ሐያ ያጡበት ዘመን፣ ዝሙት የተስፋፋበት ዘመን፣ ሙስሊም ሴቶች አለባበስ ምን እየሆነ እንደሆነ ማየት አላሁ አክበር። ዛሬ ዝሙት እየተስፋፋ ያለው አለባበስ ከአለባበስ ስርዓት ከማጣት አንጻር ነው። ወንዶች ጋር መቀላቀል፣ ሴትና ወንድ እንደፈለጉ መሆን ሲጀመር ነው። ሴቶች እንደፈለጉ በየሚዲያው መውጣት ሲጀምሩ ነው። ሙስሊም ሴቶች ሐያ ተገፈፉ፣ ፊታቸው እንደፈለጉ ይገልጻሉ። አልፎም ፊታቸው የተለያዩ ሜካፕ በመጠቀም፣ የተለያዩ የውበት መገለጫ ፊታቸው ላይ በማድረግ በየሚዲያ እየቀረቡ፣ ሂጃብ የሚባለው ነገር ጸጉር ብቻ መሸፈን የሚመስላቸው ሴቶች አሉ። ሂጃብሽን ልበሽ ይላሉ። ምን ማለት ፈልጋ ነው ሂጃብሽን ልበሽ የምትላት? ጸጉርሽን ሸፍኝ ለማለት፣ በቃ ሌላ ነገር አይደለም። ሂጃብ ማለት ይሄ አይደለም። እውነተኛ ሐያ ያላት ሴት፣ ነገ አላህ ፊት ቀርባ መጠየቅን የምትፈራ፣ ወንዶች በእሷ እንዳይፈተኑ የምትፈልግ ሴት ወላሂ ኒቃብ መልበስ ግዴታዋ ነው። ኒቃብ መልበስ ናንክል አንገብጋቢ አሳሳቢ እንደሆነ ታውቀዋለች። ይኸው ያየነው ነው። ሐቂቃ ኒቃብ የለበሰች ሴትና ያለበሰች ሴት አንድ አይደለም። ብዙ ልዩነት አለ። ብዙ ፊትና ላይ እየተጋለጹ ነው ሙስሊም ሴቶች። ብዙ ነገር ላይ ወደ ዝሙት እየቀረቡ ነው። ይሄ ነገር መከላከያ ነው። ትልቅ አጥር ነው። በአንቺና በዝሙት መካከል ትልቅ ግርዶሽ ነው ኒቃብሽ። በአንቺና አጅነቢ ከሆኑ ወንዶች፣ በአንቺና ባለጌ ከሆኑ ወንዶች ትልቅ መጋረጃ ነው አላህ ያስቀመጠልሽ ማለት ነው። ስለዚህ ልታውቂውና ልትጠቀምበት ይገባል ሴቶች በዚህ ነገር ላይ ማለት ነው። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።